የምሬ ነው የምላችሁ። ያ በዛ ላይ ጥያቄ ከሌለበት በስተቀር፣ የሆነ ነገር በዚህ ህይወት ላይ ሸክ ካልኖረበት በስተቀር በዚህ ደረጃ
በጣም ወድ እኔ ባለፈው ሁሉ ነገር ነግሬሻለሁ። እኔ ላንቺ አሁንም ጥሩ ቦታ አለኝ። አሁንም በውስጥ ያለሽ በጣም ወድሻለሁ። ግን ደግሞ አሁን የምነግርሽ ነገር ቢኖር ማለት ነው ለእኔና ለአንቺ እርቅ እነሱ ምንም አይነት ቦታ የላቸውም። መረዳት ያለብሽ እሱ ነው። ከዛ ባለፈ ደግሞ ማለት ነው እኔ ነገ እሄዳለሁ። ቁልፍ አስቀምጥልሻለሁ። አሁንም ቢሆን ጊዜ ያለሽ ራስሽን ማለስ ትችያለሽ። የተከራየሽበት ቤት ሄደሽ አይደለም የምትኖሪው፣ እዚሁ ቤትሽ ገብተሽ መኖር ትችያለሽ። አስቀድመሽ አንቺ ስትገቢ ነው ሁሉም ነገሮች የሚታከሉት። ስለዚህ አሁንም ቢሆን ወደ ቤት መግባት ትችያለሽ። ወደ ቤት ስልሽ ቁልፍ አስቀምጬልሽ እሄዳለሁ። ከዛ
የሚችል ምንም ነገር የለም። መናገር ስላልፈለገ ምናምን አይነት እንደዛ ነው እያየሁበት ያለሁት። ልጄ የኔ አይደለም ላለማለት ፍላጎት እንዳለው ያስታውቃል። ምክንያቱም ልጄ ብሎ ሲያወራ አይቼው ስለማላውቅ ልጁ የኔ አይደለም ምናምን ብሎ መናገር የሆነ ያልፈለገ አይነት ሰው ነው እየመሰለኝ ያለው። ምክንያቱም ልጄ ምናምን ብሎ ሲያወራ ስለ ልጁ የሆነ ሲንሰፈሰፍ አይቼው ስለማላውቅ ማለት ነው። ያው ጥያቄ የፈጠረብኝን ነው እውነት ይሁን።
የሄድክበት ሀገር ሁሉም ነገር ሰላም ይሆንልን። ሲቀጥል ደግሞ እኔ ምናልባት ቤት አልገባሽም እንዳትለኝ ባለፈው ከማርቆስ ጋር መተን አነጋግረን ነበረ። ነገሮችን ማስተካከል ፍላጎት ስለሌለ ነው አሁንም ነገሮችን በእንደዚህ አይነት መልኩ እንዲቀጥል ያደረኩት። ሲቀጥል እኔ ቤት ውስጥ እዚህ መመለስ ሀሳብ የለኝም። እናቴ ጋር ልሄድ ነው። አንተ ከሄድክ እኔ እዚህ ምንም የምሰራው ነገር የለም። እናቴ ጋር ሄጄ ራሴን በደንብ አድርጌ relax አድርጌ እንትን የምልበት።
እኔ ግን አንድ ጥያቄ ብቻ ብትጠይቀው ደስ ይለኛል አብርሃምን። ያም በእርግዝና ታምናለህ ወይ፣ ልጁ የኔ ነው ብለህ ታምናለህ ወይ ብላ ብትጠይቀው ደስ ይለኛል። የምሬ ነው የምላችሁ። ያ በዛ ላይ ጥያቄ ከሌለበት በስተቀር፣ የሆነ ነገር በዚህ ህይወት ላይ ሸክ ካልኖረበት በስተቀር በዚህ ደረጃ እንደዚህ አብርሃም ሊጨክንበት የቻለበት ምክንያት ሊገባኝ አልቻለም። እንደገና ደግሞ የሆነ ትልቅም በደል ተበድሎ የሆነ ትልቅም ነገር አድርጋው ቢሆን፣ እሱ ምንም ጥፋት ሳይኖርበት የሆነ ሩታ ብቻ የሆነ ነገር አድርጋው ቢሆን እሺ እሷ ናት በቃ ልታሳብደው ልጁን ደርሳ ምናምን እንላለን። ግን ደግሞ የዚህ ሁሉ ነገር መጀመሪያው ጠንሳሹ ችግር የተፈጠረው በአብርሃም በኩል ነው። በአብርሃም በኩል የተጀመረ ችግር ነው አይደለ? ወደ ሩታ ጋርም እየደረሰ ወደ ሩታ ጋር የሚመጣው። ያ ማለት የእሱን ችግር አስተካክላለሁ ብላ የሄደችበት መንገድና ጥፋተኝነቱን ለመንገድ የሄደችበት መንገድ፣ መምታት፣ በጥፊ መማታት፣ ቤቱን ወንድሞች ይዛ መምጣት ምናምን የሚባሉ ነገሮችም አሉ አይደለ? እነዛ ነገሮችም ተደራርበው ነው እዚህ ደረጃ የደረሱት። ታዲያ ይሄ ደረጃ ሁለቱም ጥፋተኝነት ስሜት ተሰምቷቸው ትክክል እንዳልሰሩ አውቀው ሊታረቁ የሚችሉበት መንገድ ሰፊ ነበረ። ታዲያ እንደዚህ እንዳይታረቁ ሊያደርጋቸው መንገድ የጠፋው ምንድን ነው ነው? ምንም ምክንያት ሁለቱ እንዲታረቁ ሊያደርጋቸው የሚችል ነገር እንዴት ሊጠፋ ቻለ? አብርሃምና ሩታ እንዲታረቁ ያረገዘችው ልጅ ከበቂ በላይ ነበር። አብርሃም ለሩታ ራርቶ ወደ ትዳሩ እንዲመለስ ሊያደርገው የሚችል ሁኔታ ውስጥ ሩታ አለች። ሁሉን ይቅር ብሎ ወይም ሁሉን ረስቶ እሷም እንደዛ ሆነ፣ እሷም ሁሉን ይቅር ብላ ረስታ አብረው እንዲሆኑ ሊያደርጋቸው የሚችል ነገር እያለ ለምን በዚህ ደረጃ ነገሮች እንዲወሳሰቡ ሆነ? ያ ነው የኔ ጥያቄ። አሁንም ደግሜ ጠይቃለሁ። ከዚህ በፊትም ጠይቄያለሁኝ። ልጁ የእሱ አይደለም የኔ አይደለም ብሎ ነው ወይ የሚያስበው እሱ? እንደዚህ አይነት ነገር አይምሮ ላይ ተፈጥሮ ከሆነ ከባድ ነው። ያ ካልሆነ በስተቀር አብርሃምን ከሀገር ሊያስወጣው የሚችል
የሚባለው። ሲቀጥል ደግሞ ብዙ ብዙ ደረጃ ገና ለገና ሄርሜላ ከቤት ስትወጣ ነው እኔ የምመጣው አለች ማለት ጸቧ ከሄርሜላ ጋር እንጂ ከአንተ ጋር አይደለም። ይሄ ፍቅር አይደለም፣ ይሄ እልህ ነው የሚባለው። ሲቀጥል ደግሞ ብዙ ብዙ ደረጃ ተኪዷል አይደል እንዴ? ጋሼ መጥቶ ስንት ነገር ተፈጥሮ ታመህ ተኝተህ ምናምን ይሄ ሁሉ ነገር የሆንከው እኮ በሩታ ነው። በሄርሜላ እኮ አንድ ነገር አልሆንክም አይደል? በደስታ ምክንያት ሄርሜላ ነች። ስለዚህ በዚህ ሰዓት ምንም አብራችሁ ማትሆኑበት ምክንያት እንዲፈጠር አልፈልግም።
ብሩክ፣ እኔ እኮ ቢጨንቀኝ ነው ነገሮች ለውሳኔ የበቃሁት እንጂ እኔ እሷንም ማስቀየም ፈልጌ አይደለም። እኔ ሄርሜላ አዎ ልክ ነች፣ ለእኔ ጥሩ ልጅ ነች፣ መልካም ሰው ነች፣ የዋህ ነች። ብዙ ነገሯን በአጭር ጊዜ ተረድቻለሁኝ። ሩታ ደግሞ በቃ ነገሮችን በሙሉ ዝግትግት አድርጋብኛለች። በቃ እሷን እንዳላገኝ ማለት ነው። በቃ እሷን የምታገኝ ከሆነ እኔ አልገባም፣ ወይ እሷን ምረጥ ወይ እኔን ምረጥ አይነት ነገር ነው። ምርጫ ውስጥ እንኳን እኮ ሩታ የምትገባ አይነት ሰው አይደለችም።
ልክ ነህ። እኔም አሁን ሩታና ሄርሜላን አወዳደር ወይ ሩታን ምረጥ ወይ ሄርሜላን ምረጥ እያልኩ አይደለም። አንተ ደብሮ በነበረ ሰዓት አጠገብህ የነበረችው እሷ ነች። ስለዚህ በዚህ ልክ እሷ መግፋት የለብህም። ሩታን ብትሆን ሄርሜላ
እንግዲህ ሩታ ለምንድን ነው ሻርብ የምታረገው? ሻርብ እርግዝናዋ እንዳይታይ ነው ወይ? በተደጋጋሚ ብዙ ጊዜ ሻርብ በሆዷና በአንድ ትከሻዋ ላይ ሻርብ ጣል ታደርጋለች። ይሄን ምንም በማስመልከት ነው ምናምን እያሉ ነው ብዙ comment ላይ ገብቼ ለምንድን ነው ሻርብ እንትን ያለችው? ሩታ የውሸት ነው ያረገዘችው። ሩታ የአብርሽ ልጅ አይደለም። አብርሽ መጀመሪያ ላይ ወደ ቤት ትግባ እኔ ችግር የለብኝም ብሎ እንዳስታወሳችሁት እንግዲህ ብሩክ ራሱ ጠርቶ ሄርሜላን አስገባላችኋለሁ ይህንንም ማለት ነው። ሄርሜላን ለምንድን ነው የምተዋት? ሄርሜላ በክፉ ጊዜ አብራህ የነበረች ናት። አንድ ላይ ነበራችሁ። ዛሬ ላይ ምን ተገኝቶ ነው ሩታን የምትተዋት? ሩታ ሄርሜላ እንድትተዋት አልፈልግም ምናምን ሲለው ብሩክ አይ ሩታ እኮ ምርጫ ውስጥ ምገባ አይደለችም፣ እንዳየኸው ሩታ ሁሉንም መንገድ ዘጋግታብኛለች፣ እሷን መተው አለብህ አለኝ። እኔ በክፉ ቀኔ ነው። ሄርሜላ ጥሩ ሰው ናት። ሄርሜላ በጣም ደግ ሴት ናት እና ሄርሜላ የምትተው ሰው አይደለችም። ግን እስኪ አንተ ጠይቃት፣ ሄርሜላን እንደ እህትነት ማየት አለብኝ ምናምን ብሎ የወሰነ ሰው እንዴት ነው በሳምንት የሆነ ነገር አለ በሳምንት ውስጥ ሀሳቡን የሚቀይረው እንዴት ነው? ለምንድን ነው ልጁን አላመነበትም? የእሱ አይደለም ወይም ሩታ እርጉዝ አይደለችም እንደተባለው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? ነው ያለው እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዙ ትርፍ ይበል እያልኩኝ ዛሬ እንግዲህ እንዳያችሁት ማለት ነው ትላንትና ሩታ ወንድሞቿ ጋር እንትን ብላ ነበር። አብርሽም ያው እኔና እሷ ህይወት ውስጥ አያገባችሁም ምናምን ያለው፣ እኛ ስጋነን ወንድሞቿንን ምናምን ያሉት ግን እንዳያችሁት ከሆነ ወንድሞቿም አይደሉም፣ የስጋ ዝምድናም የላቸው፣ ዝም ብሎ የሆነ best friend ነው ምናምን አሉ። እና ከእነሱ ጋር ስትሆን ለምንድን ነው እና ከሄርሜላ ጋር ራሱ እንደዛ ሲሆን የነበረው አብርሽ አንተ ሴት ያተራምሳል፣ እንዴት አንቺን የመሰለ ልጅ ከአብርሽ ጋር ይቀጥላል፣ ከዚህ ከልክስክስ ሰውዬ ጋር ይቀጥላል ብለው እነ ሮቤል ነው እነ ዮቤል ነው የሚሏቸው ልጆች እና ቡሽ እንደዛ ስላሉ እሱ እነሱን ለማሳየት ነው ከምን አይነት ሴት ጋር እንደሚውል እነሱን እንዴት በአንድ ህይወት መቀየር እንደሚችል እያሳያቸው ነው። ሩታን ይፈልጋታል እያሉ ነው ብዙዎቹ comment ላይ ራሱ ይሄን ያክል ውሸት ለምን አስፈለገ? ትላንት እንዳቀረብኩላችሁ ሩታ ለምን ሻርብ አንዳንዴ እንትን ትለብሳል። የዛን ጊዜ ራሱ ሳታውቀው ድንገት ቶሎ በይ ቶሎ በይ ብሎ ስለጠራን ነው እንትና ማርክ ቶሎ ብለሽ ነይ ስላላት ድንገት ስለመጣኝ ብዙ ጊዜ አይታችሁ ከሆነ ሻርብ ትለብሳለች። አሁን እኔ ራሱ እየተጠራጠርኩ ነው። እና ደግሞ ብዙዎቹ ይሄ ልጅ እንግዲህ የእነሱ ቪዲዮ ነው እንዳለ ተከታታይ ቪዲዮ አይታችሁት ከሆነ የእነሱ ነው። አብርሽ አሁን ሀሳቡን የማይቀይርበት ጉዞውን የማይሰርዝበት ምንድን ነው ምክንያቱ? ምንድን ነው ምክንያቱ እያሉ ነው። ምክንያቱ ልጁ ወይ የኔ ያንተ አይደለም ወይ አታምንበትም ወይ ብላ መጠየቅ አለባት ሩታን እያሉ ነው። ሌላው ደግሞ ሲቀጥል ትላንትና ያስገባሁላችሁ የአያተንቤ ጓደኛ እናቴ ጋ እናቴ ጋ የምትለው አዲስ ዓመት እየመጣ ነው። ለምን ይመስላችኋል? ትልቅ ነገር አለ ሩታ ትልቅ ነገር የምሰሙት ነገር አለ። የሩታ እርግዝና fake ነው ብላ ነው የለቀቀችው ማለት ነው። እንግዲህ እሷ በጣም ነው የምትቀርባቸው፣ አብረው ይበላሉ፣ ይጠጣሉ። Even ዩቱቡ ሲከፈት ያብርሽ ብዙ ነገር እንትን ይላሉ እና ቡታጅራዎች ለዩቱብ ብለው አሁን ደግሞ ምን አንጥተዋል መሰላችሁ? የነሩታም እንዳለ ሆኖ ማለት ለምን በለጠ እሱ በለጠ እሱ እንትን አለ ብለው ነው መሰልና አሁን ደግሞ በቅመሞች እየመጥተዋል በሀይሚና በብሩኬ ማለት ነው። እሱም ደግሞ ማነው ሲጀምር ያየሁት ቪዲዮ ቲክቶክ ላይ ነው እየተሰራ ያለው ስለ ሀይሚና ስለ ብሩኬ ምናምን የሀይሚና የብሩኬ ሚስጥር ወጣ ምናምን እያሉ ነው። ቲክቶክ ላይ ነው አሉ የተጀመረው። አሁን ደግሞ ሀይሚና ብሩኬን ለማበጣበጥ እሱም የማን ወንድም መሰላችሁ? የነፂ ወንድም ነው። የነፂ ወንድም ነኝ ብሎ ሲሰራ የነበረው ለምንድን ነው? እነሱ ልጆች ለእኛ ለቡታጅራ ልጆች በተለይ በጣም የሚያስቀና ነው። እርስ በእርሳቸው የተሳሰባሉ ምናምን እያሉ ነው እና በወንድማማቾቹ ላይ እየመጡ ነው።
ለምን እንደሆነ አላቅም። አሁን ደግሞ በብሩኬና በሀይሚ መጥተዋል። እንግዲህ ብሩኬና ሀይሚ ቀዳዳ ማስገባት የለባቸውም ብዬ ነው የማስበው ነገር። ምክንያቱም ብሩኬ በተለይ ሀይሚ ትንሽ ሴት ልጅም ስለሆነች በጣም ትቸኩላለች። እሱ ሲያደርጋትና እሷ prank ስታደርገው ራሱ prank ላይ የሆነ የመቸኮል ባህሪ ያለው እንዳትደናገጡ ነው ብለው የብሩኬና ሀይሚ አድናቂ። አሁን ደግሞ የውሸት የሆነ ያልሰራውን የሆነ በሬ ወለደ እንደሚባል ነገር ማለት ነው። በሀይሚና በብሩኬ ደግሞ መጥተዋል ቡታጅራዎች ማለት ነው። ምክንያቱም የነ ሩታ ማብቂያው game over ሊል ትንሽ ነው የቀረው፣ ለአዲስ ዓመት ለአዲስ ዓመት እየተባለ ነው። እንግዲህ ጉራጌ ክልል ደግሞ እንደሚታወቀው መስቀል 16 በጣም በድምቀት ነው የሚከበረው። ውድ ቤተሰቦቼ እና ስለ ሀይሚና ስለ ብሩኬ ማለት ባታበጣበጧቸው ቅናት ምናምን ነው። እንደሰማችሁት እንግዲህ መግቢያ ላይ የሆነ የቅናት መንፈስ ነው። የነሩታንም እንደዛ የተለያዩ ሴቶች እየመጡ እዚህ ደረጃ ደርሰውታል። አሁን ደግሞ በብሩክና በሀይሚ እየመጡ ነው። አዲስ አዲስ ርዕስ ይዘው ማለት ነው። So እንዳትደነግጡ እነ ሀይሚና ብሩኬም ንፋስ አደለም የወሬ ቀዳዳ እንዳታስገቡ። ማንም ቢላችሁ ማንም እንዳትለያዩ። መቼም በነ አብርሽና በሩታ ይበቃል ብዬ ነው የማስበው። ሌላው ሲቀጥል ሩታ ደግሞ እናቴ ጋር እናቴ ጋር የምትለው የሆነ ሚስጥር የሚፈነዳ ነገር አለ ብለዋል። እንግዲህ ወይ እርጉዝ አይደለሁም ወይ የሆነ የሆነ ነገር ብቻ አለ። አብርሽና ሩታ አይለያዩም ነው የተባለው። ግን እኔ እንደሰማሁ ከሆነ ከካሜራ ጀርባ ነይ ሻይ ቡና ምሳ ልጋብዝሽና የምናወራው ነገር አለ ብሎ ብዙ ከሄዱ ቁጭ እያወሩ ነበረ። እና እንግዲህ ከካሜራ ጀርባ እንግዲህ እንደማየው ከሆነ የሆነ ጨርቅ ምናምን ጠቅጥቃ ይሄ አፍሪካዎች ናቸው እንትን ጋና ናቸው ምናምን የሆነ እንትን የሆነ decor የሚሰራበት አለ አይደለ? ይሄ ምንድን ነው ንፋፊት ነው ምናምን የሚባለው እሱን አርጋ ይሁን I don't know። እነሱ አሁን ብዙ ጊዜ እሱን አርገው ነው የሚመጡትና እሱን አርጋ ከሆነ የምር ታርግ ትቀልድ። የምር ግን እምላችሁ ብዙዎቹ ማንን እያታለልሽ ነው ገብታችሁ ስትት እኔ ራሱ በጣም ነው የደነገኩት። እኔ ለሩታ ብዙ ተከራክሬያለሁ። ሩታን ወዳታለሁ። ግን የዝክን ያክል ህዝብን እየዋሹ ከሆነ ወይ የሆነ fail አደረገብን ብለው ሊመጡ ይሆን? I don't know, I don't know። እና ግን አብርሽ ራሱ አያውቅም አሉ። እኔ እኮ በነገራችን ላይ እንዴትኛ አልጠረጠርም። በመጣች በማግስት እኮ ነው እርጉዝ ነኝ ያለችው። ወዲያው የሆነ ነጭ እንትን አላት አይደል? ቀሚስ፣ የራት ቀሚስ ነው ምናምን የሆነ ውጥርጥር ያለ እሱን ስለብሰው ራሱ እንዲህ ስትለው የሆነ ሆዷ እንትን ለምን I don't know ብቻ ምን እንደሆነ ባናቅም አረገዘችም ወለደችም ለእሱ ህዝብ ስለሚወዳቸው ስለሚያፈቅራቸው ነው የሚከታተላቸው። ለእነሱ ነው ጥቅሙ። ፍቅር የሚሰጣቸው ለእነሱ ነው። ልጅነቱ ለእነሱ ነው። እኛ ለተመልካቾች ምንም ምንም እንትን የሚለን ነገር የለም። ግን ህዝብን በዚህ ልክ እንዲህ ስንት ወር እኮ ነው አረገዝኩ ካለችው እንግዲህ ማዚያን ተውትና ማዚያን ተውት እሺ፣ ግንቦት 1፣ ሰኔ 2፣ ሐምሌ 3፣ ነሐሴ 4 በቃ 6 ወር ሙሉ ለምን ነው እምላችሁ። እና ሌላው ሲቀጥል ደግሞ ብዙዎቹ ወይ ልጁ የሱ አይደለም ተብሏል። ይሄ ግን አሁን በይፋ አይታችሁ ከሆነ ትላንትና ራሱ እንትን ላይ አስቀምጬላችኋለሁኝ። ልጅሽ በዚህን ያክል ለጎረምሳ ዩቱብ ለማሳደግ ብለሽ ውርድሽ ምናምን ብለሽ ነው እና ከጎንና ከጎኗ ሙልት ብሎ መካከል ላይ ይሆናል ጎርበጥበጥ ያለ ነው። እርግዝና እኔ ልንገራችሁ ማለት ነው። እርጉዝ ሰው ያኔ ቀርቤ ቀርቤ ካየኋቸው እርጉዝ ያልሆነ ሰውና እንደው ሳይገፉ ምንም በቃ እንትን ሲቀራቸው ምንም ሰፋፊ ልብስ ቢለብሱ እኔ አውቃለሁ እርጉዝ ሰው ማለት ነው። ግን አሁን ላይ ሳየው የሆነ ቀይና ጥቁር ልብስ ስታየው ይሆናል አይደል? አጋጣሚ ተነስታ ይመስለኛል። እና ትላንትና ራሱ ሳየው ከማርክ ጋር ቁጭ ብላ የተነሳችው አይታችሁ ከሆነ ብቻ ብዙም እንትን አትመስለኝም። እኔ እንጃ እኔ ራሱ ይሄ ነው ብዬ እርጉዝ ናትም አይደለችም ብዬ መከራከር አልፈልግም። ምክንያቱም አሁን ላይ ሳያቸው ቡታጅራዎች በነብሩኬና በሀይሚ ደግሞ ከመጡ በቃ እነሱ ህዝብን እያታለሉ፣ ህዝብን እየዋሹ፣ በአንዱ ትዳር አንዱ እየቀኑ በቃ እነሱ ማደግ ነው የሚፈልጉት በጥቅሉ ማለት ነው። So መልላችሁ ነው ውድ ቤተሰቦቼ፣ ሩታ አብርሽ በጥቅሉ አንድም የሱ ልጅ አላመነበትም ልጁን፣ ሁለተኛ እርጉዝ አይደለችም ሩታ። አብርሽ ራሱ አያቅም፣ ይሄን ነገር አያቅም ነው የተባለው። የሆነ ነገር አለ የማይቀርበት ነገር እንጂ መሄዱ ፍላጎት ኖሮ ሳይሆን ግን የሆነ ውስጡ ላለማውጣት የፈለገው ነገር አለ። ግልጽ ላለማድረግ የፈለገው ነገር አለ። ግልጽ ማድረግ አልፈለገም፣ ግን ከካሜራ ጀርባ ለእህቱ ሁሉን ነገር አስረድቷታል ምናምን ነው የሚባለው። እንግዲህ ያም ከሆነ ስራችሁ ያውጣችሁ ነው የምለው። ለማንኛውም ህዝብን እንደዚህ መዋሸት፣ የሚወዳችሁ ህዝብ ላይ መቀለድ I don't know ምን እንደምላችሁ ብቻ አላቅም። ውድ ቤተሰቦች እናንተ ሀሳብ አስተያየታችሁን ስጡ። እንግዲህ አብርሽ ዛሬ እንደሚሄድ ትላንትና ተናግሯል። ይሄድም ይቅርም እንግዲህ ከሄደ እዛ ሄዶ ወይ ተመክሮ አርፎ አይምሮውን እንትን ብሎ ትመጣለህ ወይ ሲሉት ግን በመጀመሪያ ግን ቤትሽ ግቢ ብሏታል። እኔ ቤት ጣሪያ ቁስ ምንም አይደለም ምናምን ያለችው I don't know ብቻ። እና ውድ ቤተሰቦቼ እኔ ይሄ ነው ይሄ ነው ማለት እንትን አልልም፣ ግን ብዙዎቹ መግቢያ ላይ እንዳያችሁት ለምን ሩታ ልጁ ያንተ ነው ወይስ ታምንበታለህ አታምንበትም ብላ አትጠይቀውም? ይሄ ራሱ አጠያቂ ሆኖብኛል። ሌላ ደግሞ ሲቀጥል አብርሽ መታረቃቸውን ይፈልጋል። አብሮ መሆናቸውን ለምን እንዳልቀረ መናገር አልፈለገም። የሆነ ከወር በላይ ሆነው አለ እንጂ ውሸት ነው። ከወር በላይ አልሆነውም። ሀሳቡን የቀየረው በኋላ ነው። ብዙ ሰው ነው comment ላይም ሩታ እርጉዝ አይደለችም የሚልም ብዙ አለ። በዛ ላይ ደግሞ ልጁ ያንተ አይደለም የሚሉት አለ። የሆነ ላለመናገር ላለማሳጣት እሷን ብዙ ነገር ስላሳለፉ ላለመውጣት ብቻ ውስጡ እንትን ያለ ነገር አለ። I don't know እንግዲህ የአተንቢ ጓደኛ ደግሞ መስከረም ላይ አዲስ ነገር አለ ጠብቁ እያለች ነው። መስከረምም ደርሷል። እንግዲህ ምን እንደሚፈነዳ ምን እንደሚመጣ አብረን የምናየው ይሆናል ውድ ቤተሰቦቼ። ለማንኛውም ግን like፣ subscribe እያደረጋችሁ አበረታቱን። ሀይሚና ብሩኬን ደግሞ ተዋቸው፣ የዝክን ያክል አትቅኑ። ማለት እናንተም የራሳችሁን እርዚቅ ነው የምትበሉት። ማለት የማንም ፈጣሪ ይፈቅል እንትን ያለው ነው እንጂ እነዚህን ልጆች አሁን ብታጣሏቸው ጥቅም አታገኙም ነው የምለው። ምንም ቢፈጠር ምንም ሀይሚና ብሩኬ በመካከላችሁ ጣልቃ ሰው ማስገባትና የሰው ወሬ መስማት የለባችሁም ብዬ ነው የማስበው። ውድ ቤተሰቦች የዛሬ ቪዲዮ ይሄን ይመስላል። በዛሁባችሁ እና like subscribe ግን አትርሱ። ወዳችኋለሁ። Bye bye።